በትላንትናው ምሽት ከእናንተ ጋር መካፈል የጀመርኩትን የእግዚአብሔር ቃል ሁለተኛውን ክፍል ከእናንተ ጋር እቀጥላለሁኝ። የመልእክቴ ሐሳብ ሉቃስ 24 ቁጥር 49 ላይ ያለው ይሆናል። ቁጥር 49 ላይ እንደዚህ ይላል፣ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አለ። እየተነጋገርን የነበረው ሐሳብ ኃይል ስለመቀበል ነው። ኃይልን ስለመቀበል፣ ኃይል እስክትለብሱ ድረስ ይምላል። እስክትለብሱ ድረስ መልበስ የምለው ነገር በጣም በጣም ጠለቅ ያለ ሐሳብ ያለው ይመስለኛል። ማንም ሰው የሚያምርበት ልብስ ስለብስ ነው። ያውም ያምርብኛል ብሎ፣ ይመጥነኛል ብሎ የሚያስበውን ነገር ስለብስ። የእግዚአብሔር መንፈስ ወይ ደግሞ የእግዚአብሔር ጸጋ የሚለበስም ልብስ እንደሆነ የእግዚአብሔር ቃል ይናገራል። የሚለበስ፣ የሚደረብ እንደሆነ። ደቀ መዛሙርቶቹ ጌታ ኢየሱስ ክርስቶስ ከተለያየ ደረጃ፣ ከተለያየ የትምህርት ደረጃቸው፣ የኑሮ ደረጃ የነበራቸው ናቸው። እነዚህን ሰዎች ጌታ ኢየሱስ ለአገልግሎት መርጧቸዋል። ተከትሎታል። ኑሯቸውን፣ ሕይወታቸውን ሁሉ ጥሎ ነው የተከተሉት። ክርስቶስን ሊተኩ ነው 12ቱ ደቀ መዛሙርቶች። እነዚህ ደቀ መዛሙርቶች ጌታ ኢየሱስ ክርስቶስ ወደ አባቱ ሊሄድ ነው፣ ሩጫውን ጨርሶ ሊያርግ ነው አንድ ቀን ከሰማይ እስኪመጣ ድረስ። ነገር ግን እሱን ተክቶ ወንጌልን ለፍጥረት እንዲሰብኩ አደራ ቢሰጣቸውም ወንጌልን ለመስበክ ግን የሚያስችል ልብስ ልበሱ ይላቸዋል። ልብስ ያስፈልጋቸዋል። ማንም ሰው በልብሱ ነውና፣ በተለይ የአገልግሎት ልብስ የመለያ ልብስ ነው፣ የማንነት ልብስ ነው። Choir ኦች እዚህ ጋር ሲቆሙ የ choir ልብስ የለበሱ choir እንደሆኑ እናውቃቸዋለን። ካህን የለበሰ ልብስ የካህን ልብስ እንደሆነ እናውቃለን። በእግዚአብሔር ቤት ውስጥ የአገልግሎት ልብስ አለ። እነዚህ የዳዊት መዘምራኖች የለበሱት ልብስ ታውቃላችሁ። ጌጠኛ ልብስ ለብሶ በቆሙ ጊዜ፣ እግዚአብሔር አምላክን ባመለኩ ሰዓት የእግዚአብሔር ክብር መጥቶ ምድሪቷን፣ ቤተ መቅደሱን እንዴት እንደሞላ፣ ልክ እንደዛው የጸጋ ልብስ ልበሱ ይላቸዋል። የኃይልን ልብስ ልበሱ። እሱን እስክትለብሱ ድረስ ግን በኢየሩሳሌም ከተማ ቆዩ አላቸው። የሚለብሱትን ነገራቸው፣ የሚቆዩበት ስፍራ ነገራቸው። እንደገና ደግሞ መቆየት እንዳለባቸው ነገራቸው። ቆይታ በጣም አስፈላጊ ነገር ነው። ለአገልግሎት ቶሎ መቸኮል ወገኖቼ ወይ የጀመርነው ነገር ቶሎ እንድናቆም እንገደዳለን። ቶሎ የምንጀምረው ነገር፣ ተጣድፈን የምንጀምረው ነገር፣ ኃይሉ ሳንቀበል፣ የት ቦታ ተነስተን የት ቦታ እንደምንደርስ ሳናውቅ ፈጥነን የምናደርጋቸው ነገሮች ፈጥኖ ወደ ኋላ ይመልሱናል። ወደ ኋላ መመለስ እንዳይሆን ቆዩ አላቸው። ቆዩ፣ የተስፋ ቃል ይፈጸም። አብ የተናገረው የተስፋ ቃል ተቀበሉ፣ ኃይልን ልበሱ፣ ከዛ በኋላ ምስክሮቼ ትሆናላችሁ ይላቸዋል። እንደገና ላስቸግራችሁና የሐዋርያት ሥራ ምዕራፍ 1 ላይ መጥቼ ትላንትና ያነበብኩትንም ላንብብላችሁ የእግዚአብሔርን ቃል። የሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ፣ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበረና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። አንዱ የአብ ተስፋ ምንድን ነው? በመንፈስ ቅዱስ መጠመቅ። ዮሐንስ ለንስሐ በውሃ አጠመቀ። እናንተ የውሃ ጥምቀት ብቻ አይደለም የምትጠመቁት፣ የመንፈስ ቅዱስ ጥምቀት ያስፈልጋችኋል ይላችኋል። በመንፈስ ቅዱስ ስትጠመቁ፣ በመንፈስ ቅዱስ ስትሞሉ፣ ከዛ በኋላ ኃይል ትቀበላላችሁ። ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላችኋል። ምን ስትሆኑ? ስትጠመቁ ወይ ደግሞ የእግዚአብሔርን መንፈስ ስትቀበሉ ኃይል ትቀበላላችሁ። ከዛስ በኢየሩሳሌም፣ በይሁዳም ሁሉ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ይላል። ምስክርን ለመሆን የመለያ ልብስ መልበስ ያስፈልጋል። የአገልጋይ ልብስ መልበስ ያስፈልጋል። የጸጋ ልብስ መልበስ ያስፈልጋል። በሌላ ልብስ እዚህ ቦታ መጫወት አይቻልም። በሌላ ልብስ ማገልገል አይቻልም። እሱ በሚሰጠው ልብስ ካልሆነ በስተቀር፣ እሱ በሚሰጠው ኃይል ካልሆነ በስተቀር፣ እሱ በሚሰጠው የጸጋ ውበት ካልሆነ በስተቀር በሌላ ነገር ማገልገል ፈጽሞኑ እንደማይቻል ተናገረ። ትሞላላችሁ፣ ኃይል ትቀበላላችሁ አላቸው። ይህ ኃይል እሱ ራሱ ያገለገለበት ኃይል እንደሆነ ትላንትና በሰፊ ስለተነጋገርን ወደዛ አልመለስም። የሐዋርያት ሥራ ምዕራፍ 2 ላይ ደቀ መዛሙርቶቹ ይሄንኑን ኃይል ይቀበላሉ። ጌታ ያላቸውን ምን በማለት? በመቆየት፣ በምን? በጸሎት በመቆየት። ቆዩ የተባሉበት ስፍራ ደቀ መዛሙርቶቹ ቆይቷል። እየጸለዩም ነው የቆዩት እና በእግዚአብሔር ፊት ወድቆ 120 የሚሆኑ እየጸለዩ ነበር። ምዕራፍ 1 ላይ ታያላችሁ። ምዕራፍ 2 ላይ ምንድነው የምንመለከተው? የቆይታቸው ውጤት ሲመጣ ታያላችሁ። በምዕራፍ 2 ላይ 120 የሚሆኑ እየጸለዩ ነበረ። በጸሎት ነው ቆዩት። ጌታ ኢየሱስ ክርስቶስ የተናገረው እስከሆን ድረስ በምዕራፍ 2 ላይ አብሮ ሳሉ ይላል። እግዚአብሔር የተመሰገነ ይሁን። አብሮ ሳሉ በዓለ ሃምሳ የተባለ ቀን በደረሰ ጊዜ ሁሉም በአንድ ልብ ሆኖ አብሮ ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጦም የነበሩበት ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። የአብ ተስፋ መጣ ማለት ነው። አብ የገባው የተስፋ ቃል ተስፋ ሆኖ አልቀረም። የሚፈጸም፣ የሚዳሰስ፣ የሚጨበጥ ሆኖ መጣ። እነሱም ደግሞ ታዘዙ። በጸሎት ቆዩ፣ በፊቱ ቆዩ። ከኢየሩሳሌም ከተማ አልወጡም። በዚሁ ከተማ ውስጥ እያለው ያ ኃይል መጣ። እህቶቼና ወንድሞቼ አንድ ነገር እነግራችኋለሁ። እግዚአብሔር እንደ ቤተ ክርስቲያን ለቤተ ክርስቲያን የሚገባ የተስፋ ቃል አለ። እንደ አማኝ ለአማኝ የሚገባ የተስፋ ቃል አለ። እግዚአብሔር ለእናንተ የሚገባው የተስፋ ቃል በእናንተ ጊዜ ባይፈጸም እንኳን በራሱ ጊዜ መሆኑ የማይቀር ጉዳይ ነው። ማነው አሜን የሚል ዛሬስ? እርግጠኛ ነኝ ብዙ ተስፋ አለ። የጋራ የሆነ ተስፋ አለን። ኢየሱስ ይመጣል። እስኪ ኢየሱስ ይመጣል በሉ። ጩኹና እስኪ ኢየሱስ ይመጣል በሉስ። ኢየሱስ ይመጣል በሉ እንደገና። ይሄ የሁላችን ተስፋ ነው። አንድ ቀን ጌታ ኢየሱስ ክርስቶስ ይመጣል፣ ቤተ ክርስቲያን ትነጠቃለች። በመንፈስ ቅዱስ መሞላትም የጋራ ተስፋችን ነው። በመንፈስ ቅዱስ መሞላት፣ ኃይልን መልበስ፣ በእግዚአብሔር ጸጋ ውስጥ መሆን የጋራ ተስፋችን ነው። ለምን? በመጨረሻ ዘመን ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ስላለ፣ መንፈሱንም እዚህ ጋር አፍስሶ ስላየን፣ ዳግም ማለት የዳኑ፣ ዳግም ጌታ ኢየሱስ ክርስቶስን የተቀበሉ የእግዚአብሔር ልጆች በእግዚአብሔር መንፈስ መሞላት የግድ ነው። በቃ የአዲስ ኪዳን ቤተ ክርስቲያን ይሄው ስለሆነ ልምምዷ ይሄ የጋራ ልምዳችን፣ የጋራ ተስፋችን ነው። ሊሆንም የሚገባ ነገር ነው። ተስፋ የሚቀር አይደለም። አንዳንድ ሰዎች ምንም ተስፋ የለም ብሎ ተስፋን ከንቱ ሲያደርጉ ያሉ፣ ተስፋ ባይኖር እኔ በቤቱ የለውም። ተስፋ አለ እንጂ እግዚአብሔር ለሰው ልጅ የሚገባው ተስፋ አለ። እንደ ግለሰብ የገባልኝ ተስፋዎች አሉ፣ ተናግሮ ያደረጋቸው። እግዚአብሔር አምላክ ይሄንን ይሄንን በሕይወቴ አደርጋለሁ ብሎ ተስፋ ገብቶልኝ ያደረገ ነገር አለ። እንደ ቃሉ ደግሞ ተጽፎ የሆነ ነገር አለ። ተስፋችሁ ልንገራችሁ መሬት ላይ አይቀርም። ጮኻችሁ አሜን በሉ። ዛሬ በዚህ ማለዳ ላነቃቃችሁ እፈልጋለሁ። በግላችሁም እግዚአብሔር የተናገረ ነገር ካለ ልንገራችሁ፣ ሰማይና ምድር ያልፋል እንጂ የእግዚአብሔር ቃል ለዘላለም አያልፍም። በሕይወታችሁ ውስጥ ያ ተስፋ ይለመልማል። አንድ ቀን መሆኑ አይቀርም። አሜን በሉስ። አሜን ትላላችሁ ወይ? አንድ ቀን ጌታ ኢየሱስ ለወንጌል እፈልጋለሁ አለኝ። ታገለግለኛለህ አለ። በማላውቀው ሰው በኩል ነው መጥቶ የተናገረኝ። ያን ጊዜ ይሄ ቃል ሲመጣ አንደኛ ጥሪ ነው። ከጥሪ ቀጥሎ ደግሞ የገባልኝ ተስፋ አለ። እንዲህ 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 በሕይወቴ አደርጋለሁ ተስፋ ነው በማላውቀው ሰዓት። ነገር ግን እኔ ባሰብኩበት ሰዓት እንኳን ባይሆንም እግዚአብሔር እንደተናገረ ነገሮችን ማድረግ ጀመረ። በባሪያዎቹ የተናገረውን እያጸና መጣ።
የጌታ የእግዚአብሔር መንፈስ ልንገራችሁ፣ እግዚአብሔር ይዋሽ ዘንድ ሰው አይደለምና ነገሬን ሁሉ ስለውጥ አየሁት። የምነግራችሁ ነገር ቢኖር ዛሬ የቃሉ ተስፋ ያገኛችኋል። እግዚአብሔር ያገኛችኋል። ትገኛላችሁ። የተስፋ ቃል ቤታችሁን ይሞላል። አሜን በሉ እስኪ አሜን፣ ሃሌሉያ። ጠላት ይዋሻል እንጂ እግዚአብሔር ያለው ይሆናል። የሚቀር ነገር የለም። አሜን። ሁላችን እዚህ የደረስነው በተናገረን እውነት ነው። ያ የተስፋ ቃል እየሳበን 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 እዚህ አድርሶናል። ማናችንም ስናገለግል አገልጋይ ነኝ ብዬ አልተወለድኩም፣ ወይ ደግሞ አገልጋይ ነኝ ብዬ ራስን አስቤ አላቅም። ዘማሪ ነኝ ብሎ ዳንኤል ራሱን አስቦ እንደማያውቅ እርግጠኛ ነኝ። አንድ ቀን ግን የመጣበት ነገር አለ። ፓስተር አንድ ቀን የመጣበት የእግዚአብሔር መንፈስ አለ። አንድ ቀን የታወጀ ነገር አለ። አንድ ቀን የመጣች ነገር ነች ዘላለማችን የምትለውጠው። ያድናል ኢየሱስ። እስኪ አሜን ሃሌሉያ። ሐዋርያቶችም የምላቸው ነው፣ የተስፋ ቃል አይቀርም አለ። በቃ ይሆናል። እሱ ሲመጣ ኃይል መልበስ ጀምራለችዋል። የሐዋርያት ሥራ ምዕራፍ 2 ላይ ሲሞሉ ታያላችሁ። ድንገት እንደሚነጥቅ አውሎ ንፋስ ይላል። ድንገት እንደሚነጥቅ አብሮ ሳሉ፣ አብሮ እየጸለዩ ሊሆን ይችላል፣ እያመለኩ ሊሆን ይችላል። ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። የሚገርመኝ ነገር አብሮ ሰሙ ድምፁን፣ አብሮ አዩ፣ አብሮ ተሞሉ፣ አብሮ ተናገሩ። ይህን እዚህ ውስጥ የምትመለከቱ ነው። እሳቱን አብሮ ነው ያዩት፣ ድምፁን አብሮ ነው ሰሙት፣ አብሮ ተሞሉ፣ አብሮ በልሳን ጸለዩ፣ አብሮ ደግሞ አገለገሉ። አሜን ነው ወይ? አብረን እንድንኖር የሚያደርገን የእግዚአብሔር ቅባት በላችሁ ላይ ይውረድ። አሜን በሉ። ይውረድ በላችሁ ላይ። አንዳችን ሌላውን ተቀብለን እንድንኖር፣ አንዳችን ይኸውላችሁ ወገኖች ለሌላ መታነጽ እንድንሆን፣ ለሌላ በረከት እንድንሆን የሚያያይዝ፣ እንድንቀባበል የሚያደርግ፣ አንዱ ሌላውን በትህትና እንዲቀበል፣ በትህትና እንዲታዘዝ የሚያደርግ የእግዚአብሔር ቅባት በላችሁ ላይ ይውረድ ዛሬ ማለዳ። ዛሬ ማለዳ ከእግዚአብሔር ያለ ድምፄ ነው። መንፈሱ በላችሁ ላይ ይወርዳል። ዘይቱ በላችሁ ላይ ይወርዳል። እስኪ አሜን በሉ አንድ ጊዜ። እስኪ አሜን ሃሌሉያ። እዚህ ጋር የእግዚአብሔር መንፈስ በላቸው ላይ ከወረደ በኋላ የደቀ መዛሙርቶቹ ታሪክ ሲለወጥ ታያላችሁ። ይሄ ነው ጉዳዩ። ጀመረ ማለት ነው። በቃ ያ ምስክሬ ትሆናላችሁ ያለው ነገር ሲጀምር ታያላችሁ። ሁሉን ላነብ አልችልም። ከመካከላቸው የነበረውን ጴጥሮስ ብድግ አደረገው የእግዚአብሔር መንፈስ። እግዚአብሔር አንዱን ብድግ አድርጎ ነጥቆ አወጣና ለምልክት አቆመው። ሁሉም ላይ ነው የወረደው። አትርሱ ደግሞ አስቀድሞ ለጴጥሮስ ተስፋ ቃል እንደገባለት ሁለት ጊዜ ቃል ገብቶለታል። ቤተ ክርስቲያንን በአንተ ላይ እሰራለሁ ብሎ የተናገረው አለ። እንደገና ደግሞ ከትንሣኤ በኋላ በጎቼን ጠብቅ ብሎ የተናገረው ነገር አለ። አሁንም ጴጥሮስን ሲያስነሳ ታያላችሁ። የጴጥሮስ ታሪክ ሲለወጥ፣ የእግዚአብሔር መንፈስ በላዩ ላይ ሲመጣ፣ ሰዎች በተሞሉትና በሚናገሩት ልሳን ግራ ሲገባቸው፣ አንዳንዶቹ ጉሽ ወይን ጠጅ ጠግቦ ነው ብሎ መተቸት ሲጀምሩ፣ አይደለም አለ። አይደለም፣ ይህ አለ በመጨረሻ ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ያለው ነው የሆነው። እሱ ነው የተደረገው። ያ መንፈስ ነው ተሞላ ነው። ኧረ አሜን አለ። ከአብ ተቀብሎ አፈሰሰ። አሜን በሉስ እስኪ። ይፍሰስ በላችሁ ላይ። አሜን በሉ። ይፍሰስ በላችሁ ላይ፣ በላችሁ ላይ ይፍሰስ ዛሬ መቶች። ኧረ አሜን ሃሌሉያ። አፈሰሰ በእኛ ላይ አለ። ያ ፈሪ የተባለ ጴጥሮስ፣ ያ ካዲ የተባለው ጴጥሮስ፣ ያ ቁም ነገረኛ አይደለም የተባለው ጴጥሮስ የእግዚአብሔር መንፈስ ሲመጣ ብድግ አደረገው። ይሄ ነው የእግዚአብሔር ስራ። By the way ልንገራችሁ፣ አንዳንድ ጊዜ እግዚአብሔር በመካከላችሁ መጥቶ ሲሰራ የምትጠብቁት ሰው ብድግ ላያደርግ ይችላል፣ ወይ ደግሞ ላይገልጦ ይችላል። ደካማ ነው የምትሉት፣ ምንም እዚህ ግባ የሚባል ነው ብላችሁ የማትሉት ያ ሰው ሊሆን ይችላል። እሳቱ ሲነካ የሁላችን ጆሮ የሚከፈትለት ሰው ይሆናል። አሜን በሉስ። ማነው አሜን የሚል ዛሬስ? የጴጥሮስን ነቀፌታ አስወገደና እግዚአብሔር ክብሩን በሕይወቱ ሲገልጥ ታያላችሁ። ከዛስ በሱ ስብከት 3000 ነፍሳት ወደ ጌታ ተጨመሩላል። በአንድ ጊዜ ሰዎች ስብከቱ ሰምቶ ወደ ኋላ መመለስ አልቻሉም። እዚህ ጋር ተመልከቱ። ጴጥሮስ ቃሉ ሲናገር ከቃሉ ጋር የነበረ ኃይል በጣም የተለየ ነው። ማንም ተቃዋሚ ሊቋቋመው አልቻለም።
ማንም የሚቃወሙት እነሱን የሚቃወሙ ሰዎች በፊታቸው መቆም አልቻሉ። ለምን? ኃይል ነበረበት በላዩ ላይ። የሚናገረው ቃል የማንንም ልብ የሚገዛና የሚቆጣጠር ነበር። ተመልከቱ፣ መጨረሻ ላይ ምን እናድርግ ነው አሉት። ምን እናድርግ? በቃ ገብቶናል፣ የምታወራ ነገር ልክ ነው። ምን እናድርግ? ምን እናድርግ የሚያሰኝ የወንጌል ኃይል፣ የቅባቱ ጉልበት በጌታ በኢየሱስ ስም በላያችን ላይ ይውረድ ዛሬ። አሜን ነው ወይ? አሜን ነው ወይ? ስንቶቻችሁ ለመቀበል ዝግጁ ናችሁ? ስንቶቻችሁ ለዚህ ነገር ልባችሁ ክፍት ነው? እንደ እምነታችሁ ዛሬ ይሁንላችሁ። መጽሐፍ እንደዚህ ይላል፣ ለሰው የማይቻል ለእግዚአብሔር ምንድን ነው ይላል? ይቻላል። ዛሬ ነግራችኋለሁ፣ አንድ ኢያሪኮ ከፊታችሁ ይፈርሳል፣ ይፈርሳል በጌታ በኢየሱስ ክርስቶስ። ዘመን የማይለወጥ አምላክ፣ ዘመን የማይቀይረው አምላክ ሕይወቱን ለውጦ ያንን ደካማ ጴጥሮስ፣ ያን ከሃዲ ጴጥሮስ ዋነኛ ሆኖ ምን እናድርግ የሚያሰኝ ኃይል በላዩ ላይ መጣ። ምስክርነቱ ጀመረ ማለት ነው። ምስክርነታቸው ጀመረ። እግዚአብሔር በሚያስደንቅ ኃይል ይጠቀምባቸው ጀመረ። ተቀየሩ፣ ተለወጡ። እሳቱ ሲሞሉ፣ በልሳን ሲጸልዩ፣ ያ ልብስ ሲለብሱ፣ ያ ልብስ መጣና ሸፍናችሁ፣ ያ ልብስ መጣና ጋረዳችሁ። ሬሃንዳስ ኮማግሬቬንቴ ፔንያ ሌስከደሞጆና ሃሌሉያ የጋስ ከዲማጂና የአባቶቼ ምልክት የሆነው፣ የነቢያቶች ምልክት የሆነው አይግላቫስ ካዲና ማግራዲያ በዚህ ዘመን ባሉት አገልጋዮች ላይ ያ ዘይት ዛሬ ይፍሰስ፣ ያ ቅባት ዛሬ ይፍሰስ። አሜን በሉ። ግድ የለም፣ ዛሬ ይፍሰስ። ያ ሞገስ ዛሬ ይፍሰስ። ኧረ አሜን ሃሌሉያ። ዘመናት የማይለውጡት፣ ዓመታት የማይለውጡት፣ ዛሬም የሚሰራ አልፋና ኦሜጋ የጌቶች ጌታ ኃያላን ኃያል ኢየሱስ ክርስቶስ ዛሬ ድንቅና ታምርን ያሳያችሁ። ዓይናችሁ ይብራ። አሜን በሉስ እስኪ አሜን ሃሌሉያ። ዓይን የሚከፍት አምላክ የተነቀፈውን ብድግ አደረገው። ብድግ ማክበር አይደለም ስራው፣ ነቀፌታን ማስወገድ አይደለም ስራው፣ የተፈረደበትን ከፍርድ ነፃ ማውጣት አይደለም። በኢየሱስ ክርስቶስ ስም ገመዳችሁ ይበጣጠስ። ስውር ገመድ ዛሬ ይበጣጠስ። የሚታይ የማይታይ ገመዶች ይበጣጠሱ። ጠላት የዘረጋ ወጥመድ ዛሬ ይሰባበር። ክፉ ሰዎች ያዘጋጁት ወጥመድ ዛሬ ይበጣጠስ። አሜን በለኝና ተቀበል። ይበጣጠስ። ገመዳችሁ ይበጣጠስ። በክብር ትሄዱ ዘንድ፣ በኃይል ትሄዱ ዘንድ፣ ታገለግሉ ዘንድ፣ ታከብሩ ዘንድ ገመዳችሁ ዛሬ ይበጣጠስ። እስራታችሁ ዛሬ ይበጣጠስ። እሳት ከላችሁ በላችሁ ላይ ዛሬ ይውረድ። የበቀል ዘመን ይሁንላችሁ። የክብር ዘመን ይሁንላችሁ። ጠላታችሁን የምትበቀሉበት፣ ዘንዶን የምትበቀሉበት፣ ክፉን የምትበቀሉበት የእግዚአብሔር እሳት ዛሬ ይውረድባችሁ። አሜን በሉ። ሃሌሉያ። አንድ የበቀል ቅባት፣ የበቀል ቅባት ሻካቱና ዲያሎማ ሄይ ሄይ ደሰፔ ሄይ ዶስ ካማዲና የበቀል ቅባት፣ ዘንዶን የምትበቀሉበት፣ ድካም የምትበቀሉበት የእግዚአብሔር እሳት በላችሁ ላይ ይውረድ፣ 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 በላችሁ ላይ ይውረድ። አንድ ነገር ልንገራችሁ ዛሬ፣ ጠላት አይስቅባችሁ። ይደግማል፣ ጠላት አይስቅባችሁ። ክፈች ልብሽን በጌታ በኢየሱስ ስም። ጠላት አይስቅብህም፣ ዘንዶ አይስቅብህም፣ ክፉ አይስቅባችሁም። በሳቀባችሁ ላይ ትስቁ ዘንድ ረስከ ደመዠነ ሜዲያ እግራችሁን ያጸነዋል፣ አቅም ይሆናችኋል፣ ጉልበት ይሆናችኋል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። እስኪ ጩና ኃይል በሉኝ አንዴ። ኃይል በሉ ባካችሁ። ኃይል በሉ የጌታ ቤተሰብ ኃይል በሉ። ኃይል ይለውጣችኋል። ነቀፌታችሁን የሚያስወግድ፣ ያስለቀሳችሁን የሚያስለቅስ፣ አሜን ትላላችሁ ወይ? መሰናክሉ ሲበጣጠስ ታያለህ። ሰፈር ውስጥ እንድትቀር ያደረገ፣ ጓዳ ውስጥ እንድትቀር የሚያደርግ የምቀኛ መንፈስ፣ ረጋሚ መንፈስ፣ የሰው ክፋት እግዚአብሔር ዛሬ ያሻግራችኋል። ተሻግረህ ታልፋለህ።
ማለፍ ይሆናል። ምን ስመጣ? ኃይል ስመጣ፣ ምን ስመጣ? ክብር ስመጣ፣ ምን ስመጣ? እሳቱ ስመጣ፣ ምን ስመጣ? ቅባቱ ስመጣ። እስኪ አሜን። ሃሌሉያ፣ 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 አረ ሃሌሉያ። ይህ ነው መንፈስ ቅዱስ። እኔ የማውቀው መንፈስ ቅዱስ የተፈረደበትን ነፃ ያወጣል። ይመጣና ይፈርድለታል። ጴጥሮስ ትላንትና አንገቱን ደፍቶ ነበር፣ አላውቅም ብሎ ነበር። መጣ ዛሬ መጣ አለ። ዳግም መካድ አልችልም አለ። ኃይል መጣ አለ። ከሙታን የተነሳ አለ። ሞት ይዞ ዘንድ ያልቻለ አለ። አይኮስ ከደመጀነ ሜዲያ። ኧረ አሜን ሃሌሉያ። አዋጅ አዋጅ አዋጅ! የእግዚአብሔር እሳት በላችሁ ላይ ይሆናል። የእግዚአብሔር ክብር በላችሁ ላይ ይሆናል። የእግዚአብሔር ሞገስ በላችሁ ላይ ይሆናል። እስኪ አሜን እንደገና። አንድ ቦታ ላይ ተመቴ ሊሆን ይችላል። አንድ ቦታ ላይ ቆስሌ ሊሆን ይችላል። አንድ ቦታ ላይ stuck አድርጌ ይሆናል። የሚያንቀሳቅስ ማሽን ይመጣል። የሚያንቀሳቅስ እሳት ይመጣል። ኤፍታ የሚል ክብር ይመጣል። የሚፈታ ክብር ይመጣል። ኋለኛውን ፊተኛ የሚያደርግ። ሃሌሉያ። ጩኹና አሜን በሉ። ይዘ ኋለኛውን ፊተኛ የሚያደርግ የእግዚአብሔር ቅባት መጣ። አሜን፣ ኧረ አሜን። ዝም ማለት አንችልም አለ። የዝምታ ዘመን አብቅቷል አለ። የማፈር ዘመን አበቃ። አንገተ መድፋት ዘመን አበቃ እና ኃይል ከሰማይ መጥቷል አለ። ክብር ከሰማይ መጥቷል አለ። ከላይ የሚመጣ ከሁሉ በላይ ነውና ለጌታ ክብር አምጡና ቁጭ በሉ። እግዚአብሔር ይባርካችሁ። ሃሌሉያ፣ ሃሌሉያ። አጠገባችሁ ያለን ጨብጡና ኃይል ይሆንልሃል በሉት። ሃሌሉያ። ለእናንተ በረከት ነው ያለኝ። ለእናንተ ትንቢት ነው ያለኝ። ለእናንተ ቃል ነው ያለኝ። ለእናንተ እግዚአብሔር የሰጠኝ ነገር አለ። ቀሪ ዘመን የኃይል ዘመን ይሆናል በሉ። ጨበጥ አድርጉና የኃይል ዘመን ይሆናል በሉ በደስታ። የኃይል ዘመን ይሆናል። ጠላትን ትረግጣለህ፣ በሽታን ትረግጣለህ፣ ዘንዶን ትረግጣለህ፣ እባቡን ትረግጣለህ። ከኃይል ወደ ኃይል፣ ከክብር ወደ ክብር የምትሻገሩበት ዘመን ይሆናል፣ ይሆናል። ሃሌሉያ። 3000 ነፍሳቶች ምን እናድርግ? ወንጌል በእግዚአብሔር ጸጋና ቅባት ካልሆነ ተረት ማውራት ያህል ነው። ወንጌል ወንጌልን ያሰኘው ይሄ ነው ወገኖቼ። ወንጌል ወንጌል ያሰኘው፣ ወንጌል ወንጌል ነው የሚባል የምን መዓዛ የሚሸታችሁ እንዲህ አይነቱ ኃይል ሲመጣ፣ እንዲህ አይነቱ ክብር ሲመጣ ምን ጉቶን እየነቀለ ለሙታን ሕይወት እየሰጠ፣ ራጋዳስ ካዲና ማዲያ፣ ለሙታን ሕይወት የሚሰጥ፣ ለሙታን ሕይወት የሚሰጥ፣ ለሙታን ሕይወት የሚሰጥ የእግዚአብሔር ቅባት ያግኛችሁ፣ ኃይል ያግኛችሁ፣ መታደስ ይሁንላችሁ፣ ልባችሁ ይከፈት። አሜን በሉዛ እስኪ አሜን ሃሌሉያ። አንዳንድ ጊዜ ሰይጣን የሚያዘጋጅላችሁ ሌላ፣ እግዚአብሔር የሚያዘጋጅላችሁ ሌላ፣ ጠላት የሚያሳያችሁ ሌላ፣ ልዑል ሲመጣ የሚያሳያችሁ ሌላ። እኔ አንድ ነገር አየው ዛሬ በዚህ ማለዳ አይኔ ተከፍቷል። እግዚአብሔር ዛሬ አሳየኝ። ከተማይቱን የሚነካ፣ እውነቴን ነው የምነግራችሁ። ዛሬ የእውነትም ሳቅ ሳቃችሁ ወይ ደግሞ ያለማመንም ሳቅ ልስቁ ትችላላችሁ። በእርግጥ ግን እነግራችኋለሁ አማኞች ስለሆናችሁ የከተማይቱ ልብ የሚነካ የማይቆም እሳት በዚህ ይነዳል። የማይቆም እሳት ይነዳል። የማይቆም እሳት ይነዳል። የማይቆም እሳት ይነዳል። ሃሌሉያ! ኢየሱስ ያድናል ለዘላለም። አሜን። የታሰሩትን የሚፈታ፣ የወደቁትን የሚያነሳ፣ ከየመጠጥ ቤቱ፣ ከነ drug ቤቱ፣ ሻክላዳ ሶክሮቬንታ ፓና ኤለሜዲያ ግራስ ካናማዲያ፣ የግብረ ሰዶም ልጆች እያመለጡ ወደዚህ ቤት ይመጣሉ። ገመዳቸው ይፈታል፣ እስራታቸው ይፈታል፣ ጨለማቸው ይበራል። ኢየሱስ ይከብራል።
እስኪ እጆቻችሁን አንሱና ኢየሱስ በሉ አንድ ጊዜ። ድገሙ፣ ኢየሱስ በሉ። ጌታ ነው በሉ አንድ ጊዜ። አየሩ በዚህ ይሞላል። ከተማይቱ በዚህ ትሞላለች። ይህ ቤት በዚህ ይሞላል። ኃይል ሲሆንላችሁ ብዙ ወጣቶች ሲድኑ ታያላችሁ። የሚተኳችሁ ወጣቶች ይመጣሉ፣ ወደፊት ይመጣሉ ወጣቶች። ልጆቻችሁን አውሬ አይበላም፣ ጠላት አይበላም። ጆሮ ያለው ይስማኝ ዛሬ። የእናንተ ልጆች አይበሉም። የዚህ የዘመኑ እንቅስቃሴ አይበላቸውም። እባቡን ይረግጡታል፣ ዘንዶውን ይገሉታል፣ በላዩ ላይ ይዘምራሉ። የኃይል ዘመን ይሆናል። የክብር ዘመን ይሆናል። የዝማሬ ዘመን በቤታችሁ ይሆናል። ማን ያደርጋል ካላችሁ ኢየሱስ ያደርገዋል። ለጌታ ክብር አምጡ። ሃሌሉያ። Yes. ሃሌሉያ። ከዚህ በኋላስ ሊቆሙ አልቻሉም። የሐዋርያት ሥራ ምዕራፍ 4፣ ምዕራፍ 4ን ተመልከቱ። ምዕራፍ 4 አልቆሙም። በክብር ነው የሄዱት። ኃይል በላያቸው ላይ ስለነበረ፣ የተለየ ኃይል በላያቸው ላይ ስለነበረ፣ በሙት ነገራችሁ በዛ በ40 ቀን ሽባው መነሳት ምክንያት ስደት ተነስቶ ነበር። እንደገና ሊያስሯቸው ፈለጉ። ሰብስበው እስር ቤት ሊከቷቸው ፈለጉ። ነፍሳቶች ሲድኑ፣ የታሰሩ ሲፈቱ፣ ኢየሩሳሌም ስትናወጥ፣ ከተማይቷ ተናወጠ ከጫፍ እስከ ጫፍ። ምን በሚል? ኢየሱስ፣ ኢየሱስ። የሆነ ትውልድ ተነስቷል። ምን? ኢየሱስን ለብሶ የወጣ፣ ኢየሱስን የሚዘምር፣ ኢየሱስን የሚሰብክ የሆነ ትውልድ ተነስቷል። ሽባ በፊታችሁ አይቆምም። እውር በፊታችሁ አይቆምም። ሻክራስ ካናማዲያ የኢየሱስ ልጆች ከተማይቱን ትሞላላችሁ። ይኸውላችሁ ይሄ ካፌ ወጥቷል። በጌታ በኢየሱስ ስም የኢየሱስ ልጆች ከተማይቱን ትወርሳላችሁ። ከተማይቱን ትወርሳላችሁ። ኢየሩሳሌምን ወረሷት፣ አጥለቀለቋት። በጣም የገረመኝ ነገር እነሱ ሲያስሩ መጸለይ ጀመሩ። እየጸለዩ ቁጥር ምዕራፍ 4 ቁጥር 27 ላይ እንዲህ ብሎ ጸለዩ። በዮሐንስና በጴጥሮስ መታሰር። በቀባ በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅና አሳቢ እንዲሆን አስቀድሞ የወሰኑት ሁሉ ሊፈጽሙ በዚህ ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ለመፈወስ እጅ ስትዘረጋ በቅዱሱ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሮችህ በፍጹም ግልጥነት ቃልን እንዲናገሩ ስጣቸው። ከጸለዩ በኋላ ተሰብስቦ የነበሩበት ስፍራ ተናወጠ። በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጽ ተናገሩ ይላል። ሰይጣን ወንጌል እንዲሰበክ አይፈልግም። ወንጌል ከተሰበከ አንደኛ መንግስቱ ይፈርሳል። መንግስቱ እንደሚፈርስበት ስለሚያውቅ፣ አጀንዳው እንደሚፈርስበት ስለሚያውቅ ወንጌል እንዳይሰበክ የቅዱሳንን አፍ መያዝ ይፈልጋል። ቤተ ክርስቲያን ሌላ አጀንዳ እንዲኖራት አጀንዳ ይሰጣታል። የነገር አጀንዳ ይሰጣታል። የቅናት አጀንዳ ይሰጣታል። የእርስ በርስ አለመግባባት አጀንዳ ይሰጣታል። በመሃል ትውልድን ሊያበላ፣ መንግስቱን ሊያስፋፋ ወንጌል ከተሰበከ ሰይጣን ተመችቶት እንደማይቀመጥ ያውቃል። ብላቴናው ሰውዬ ሲነሳ፣ ይሄ ሰውዬ ተፈውሶ ሲነሳ በስደት ስደት አስነሱና እነሱም በማሰር ኃይልን የሚያስቆሙ መስላቸው። ሌሎቹ ተነሷ። ሁለቱ እዛ ጋ ታስሯል፣ ሌላው እዛ ጋ ይጸልያል። የመቀባበል ዘመን አሜን በሉስ። የመያያዝ ዘመን አሜን ነው ወይ? አረ አሜን ሃሌሉያ። በመያያዝ ውስጥ ያለ ኃይል ምንጊዜም ቢሆን ሊቆም አይችልም። አሜን። የሚያያዘው ትውልድ ጠላት ሊያሸንፈው አይችልም። ሲጸልዩ የእግዚአብሔር ኃይል ወረደ ይላል። ይሄ ደግሞ ሌላ ነገር ነው። አዲስ ልምምድ ነው። ከጸለዩ በኋላ ተሰብስበው የነበረ ስፍራ ተናወጠ ይላል። ምን አለ? ጩኹና እስኪ ተናወጠ በሉ። እስኪ ተናወጠ በሉ ባካችሁ። የእግዚአብሔር መንፈስ ሞላባቸው በሉ እስኪ አንዴ። ምድር ተናወጠች፣ እንደገና ተሞሉ ይላል። ሙላት የሚቀጥል ጉዳይ ነው። ጥምቀት አንዴ ሊሆን ይችላል። የመንፈስ ቅዱስ ሙላት ግን በየጊዜው እንደገና እንደውም ተሞሉ። ስደቱ እያለ ዛቻው እያለ መንፈስ ቅዱስ እንደገና ወረደባቸው። ከዛ በኋላ ምድር ተንቀጠቀጠች ይላል። ምድርን የሚያንቀጠቅጥ የወንጌል ኃይል፣ አሜን በሉኝ። አረ አሜን፣ ሃሌሉያ። አሜን ትላላችሁ ወይ? አንድ መልእክተኛ እግዚአብሔር ያስነሳል። አሜን በሉ። አሜን ትላላችሁ ወገኖች? እግዚአብሔር አገልጋዮችን ቀብቶ ያስነሳል። ምድርን የሚያናውጥ የጸሎት አቅም በላያቸው ላይ መጣ። ከዛ በኋላ አልቻሉም፣ ተፈቶ ወጡ። እንደገና መስበክ ጀመሩ። ኃይል በላያቸው ላይ መጣ። የእግዚአብሔር ክብር በተለየ መንገድ በእነሱ ላይ መጣ። ቁጥር 33 አንብቡ ወረድ ብላችሁ። ሐዋርያትም ይላል የጌታን ኢየሱስ ክርስቶስ ትንሣኤ በታላቅ ኃይል ይመሰክሩ ነበር እና በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። ኦ ሃሌሉያ! ኃይል ካለህ መቆም አይቻልም። ኃይል ካለህ ፈተና አያስቆምም። ኃይል ካለህ ማስፈራራት አያስቆምም። ኃይል ካለህ የሰው ዛቻ አያስቆምም። ኃይል ካለህ የዲያብሎስ ክስ አያስቆምም። ሁሉን ጥሰህ የምታልፍበት አቅም ይሰጥሃል፣ ጥበብ ይሰጥሃል፣ ሞገስ ይሰጥሃል። በጌታ በኢየሱስ ስም ዛሬ ለመንኩ አባቴን። ብዙ ወጣቶችን አያለሁ፣ ብዙ አዲስ ትውልድ አያለሁ። ይሄ ዘመን የምትነሱበት ዘመን ይሁንላችሁ፣ የምትወጡበት ዘመን ይሁንላችሁ። በታላቅ ኃይል ይመሰክሩ ነበርና በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። ያለ ጸጋ ማገልገል ከባድ ነው። እህቶቼና ወንድሞቼ፣ አይምሰላችሁ። ያላወቃችሁ አንድ ነገር፣ እቺ ከረባት ምናልባት ታሳሳችሁ ይሆናል። ከረባት ደግሞ በአሜሪካን ቁም ነገር አይደለም እና እዚህ መቆም ምናልባት እነግራችኋለሁ። እህቶቼና ወንድሞቼ፣ እግዚአብሔርን ለማገልገል በልማድ ሳይሆን በጥሪና በቅባት ነው። ቅባቱ መምጣት አለበት፣ ጥሪው መምጣት አለበት። እግዚአብሔር አብሯችሁ ካልቆመ ምንም መስራት አትችሉም። በእርግጥ እነግራችኋለሁ፣ በቤተ ክርስቲያን ውስጥ ሰው በራሱ ኃይል መስራት የማይችልበት ቦታ ቢሆን ይሄ ቦታ ነው። ይሄ ቦታ ሰው በራሱ ኃይል ምንም ማድረግ አይችልም። በራሱ ጉልበት ምንም ማድረግ፣ በራሱ ጥበብ ማድረግ አይችልም። እዚህ ቦታ ሰው መስራት የሚችለው ከመንፈስ ቅዱስ ጋር ነው። ማነው ጮኾ አሜን የሚል ዛሬስ? አሜናችሁ አይሰማኝም። እስኪ አሜን በሉ። ሃሌሉያ። መንፈስ ቅዱስ ሲረዳ ብቻ ነው የምታገለግለው። መንፈስ ቅዱስ ሲረዳ ብቻ ነው የምታስተምረው። መንፈስ ቅዱስ ሲረዳ ነው መመገብ የምትችለው። አብሮ መቆም ያለበት ነገር አለ። አብሮ መታየት ያለበት ነገር አለ። አብሮ የሚሄድ፣ ልክ ማርቆስ 16 ላይ በሚከተሉ ምልክቶች ቃሉን ያጸና ነበረ ተብሎ እንደተጻፈ፣ ጌታም ከነሱ ጋር ይሰራ ነበረ እንደሚል አብሮ የሚሰራ ያስፈልጋል። እዚህ ጋር ወገኖች talent አለን ብለህ ብትመጣ ያንተ talent እዚህ ዜሮ ነው። መንፈስ ቅዱስ አብሮ ካልቆመ አይጠቅምም። ምንም አይነት talent ቢኖር እዚህ ጋር አብሮ የሚቆም ያስፈልጋል። የመናገር ችሎታ ሊሆን ይችላል፣ እውቀቶች ሊሆኑ ይችላሉ፣ ሌላ ሌላ talent ኦች ሰውን የሚያስገርም ሊኖር ይችላል። ሌላ ቦታ ይሰራ ይሆናል። በዚህ መድረክ ግን እሱ አብሮ ካልቆመ በስተቀር ዲዳ ትሆናለህ። ምንም መናገር የማትችል ትሆናለህ። ሐዋርያቶቹ የሰሩት ከሱ ጋራ ነው፣ ከመጣው ኃይል ጋራ። ኃይል በላያቸው ላይ መጣ። በእያንዳንዳቸው ላይ ጸጋ ነበረባቸው። ጩኹና እስኪ ጸጋ በሉ አንድ ጊዜ። እስኪ በጌታ ፍቅር ልድፈራችሁ፣ ሁለት እጆቻችሁን አንሱና ጸጋ ብላችሁ ጩኹ አንድ ጊዜ። የጌታ ጸጋ በሉ ባካችሁ። ለእኔም ይሁንልኝ በሉ ጩኹና። ይሁንላችሁ በጌታ በኢየሱስ። ምልክቱ ምንድን ነው? በላያቸው ላለ ጸጋ። ያ ጸጋ ምን ያደርጋል? ነፍሳትን ይጠራል። ያ ጸጋ ምን ያደርጋል? አጋንንትን ይመታል። ያ ጸጋ ምን ያደርጋል? ሽባን ያዘልላል። ያ ጸጋ ምን ያደርጋል? እውርን ያበራል። በአንድ እውር መብራት ምልክት ይሆናል። በ40 ዓመቱ ሽባ መነሳት ኢየሩሳሌም ተናወጠች። ምን እናድርግ? ስብከቱ ከቀጠለ፣ እንዲሁ ከቀጠሉ አገር ሁሉ ጥሎ ሊሄድ ነው ብሎ ፈርቶ እኮ ነው ያሰሯቸው። ወገኖቼ ሆይ፣ አገር ይካድ አይካድ ያንተ ጉዳይ ነው። እነግራለሁ ዛሬ አልፋና ኦሜጋ የሆነ የጌቶች ጌታ የእግዚአብሔር ልጅ ጣዖትን እያፈረሰ ማደሪያውን በክብሩ ይሞላል። አሜን በለኝ። መፍረስ አለበት ይፈርሳል። አሜን። መነቀል አለበት ይነቀላል። አሜን። እስኪ ጮኻችሁ አሜን በሉ። የሐሰት አሰራር ይፈርሳል። አሜን፣ አሜን። ሃሌሉያ። የሐሰት አሰራር ይፈርሳል። በሰው አቅም ልንገራችሁ ወገን፣ የተካበ ካቡ ይፈርሳል። ወንጌል ሲመጣ ያ ነው። ቢያስሯቸውም ጸጋው ግን ቀጠለ፣ ኃይል ቀጠለ፣ ክብር ቀጠለ። አላቆሙም። ኃይል በላያቸው ላይ ስለነበር። ጸጋ ያለው ሰው እግዚአብሔር በማደሪያው ያብዛ። ሁላችሁ አሜን በሉ። ለምን መሰላችሁ? ጸጋ ስመጣ ተጠቃሚ እናንተ ናችሁ። ተጠቃሚ ከማንም በፊት አማኞች ናችሁ። የምትጠቀሙ እናንተ ናችሁ። ሰው በራሱ ጸጋ ማገልገል አለ፣ በተሰጠው ማገልገል አለበት። በእያንዳንዱ ላይ የእግዚአብሔር ጸጋ ነበረባቸው። መጥቶ ይኸውላችሁ የመጣ የተሞሉት መንፈስ ወይ የለበሱት መንፈስ የእግዚአብሔር ኃይል ጸጋን አተመባቸው፣ ምልክት ሰጣቸው። እኔ እንገራችሁ፣ አሁን አስተምር ብትሉኝ ማስተማር አልችልም። የሆነ የሆነ ነገር ሞክር ይሆናሉ። ከልቤ ነው የምነግራችሁ። አልተሰጠኝም። በግሪኩ በዕብራይስጡ በምናምን ብዬ ይሄ detail ነገር ውስጥ ገብቼ አልችልም። የኔ አይደለም። የኔ ይሄ ነው። አሜን ትላለ ወይ? እስኪ አሜን በሉ አንድ ጊዜ። የኔ የሆነችውን አውቃለሁ። የኔ የሆነውን ነገር በሚገባ ነው ማውቃት። ስለዚህ ከሌላ ጋር የሚያጋፋኝ ነገር የለም። እንዲወዳደር የሚያደርገኝ ነገር የለም። የተሰጠኝ ለኔ በቂ ስለሆነ የሌላውን አክብሬ ከእግራቸው ስር ቁጭ ብዬ እገለገላለሁ። የኔ የሆነችዋ ደግሞ በራሷ ጊዜ ትገለጣለች። ለምሳሌ እጅ ጭናችሁ ጭነ ጸልይ ብትሉኝ እኔ ብዙ ጊዜ እኔ ስጦታ አይደለም እሱ እጅ ጭኖ መጸለይ፣ አልፎ አልፎ ካልሆነ በስተቀር። እሱም በመልእክት እግዚአብሔር ተናግሮኝ ወደፊት ጥራና እንዲበል ካላለኝ የሚሆን ነገር የለም። የኔ አይ ነው አውቃለሁ። እጃቸውን በሚያማቸው ላይ ይጭናሉ፣ እነሱ ይፈወሳሉ። የእግዚአብሔር ቃል አሜን በሉስ። ያ የእግዚአብሔር ቃል ለዘላለም አይሻርም። አሜን በሉስ። ዘይት ቀብቶ ይጸልያሉ፣ ሰዎች ይፈወሳሉ። የማይሻር እውነት ነው፣ እውነት ነው እሱ።
የኔ ስጦታ ግን
እንዲሁ መናገር ነው። አላውቅም፣ አታውቀኝም፣ ደዌ ግን እዛ ጋር ይደርቃል። ማነው አሜንም? ለዛሬስ ዲዳ እዛ ጋር ይከፈታል። ጆሮ እዛ ጋር ይከፈታል። አረ አሜን ሃሌሉያ። ጸጋ በላችሁ ላይ ይውረድ። ሁለት እጆቻችሁን አንሱና አሜን በሉ። ዛሬ ጸጋ በላችሁ ላይ ይውረድ። የጌታ ጸጋ በላችሁ ላይ ይፍሰስ። የኃይል ጸጋ በላችሁ ላይ ይፍሰስ። እስኪ አሜን በሉ አንድ ጊዜ።
አንዳንድ ጊዜ በጊዜ ርዝመት ሌላ ነገር ልንሆን እንፈልግ ይሆናል። አንዳንዴ አስተማሪም ሌላም ልንሆን እንችላለን። ወንድሜ፣ ከተሰጠ በላይ ግን ልትሄድ አትችልም።
ዝማሬ ጸጋ የተሰጠ ሰው ካያችሁ ገና ጊታሩን ሲይዝ እዚህ ጋር አንተ ውስጥ ጊታር የሚጫወት መንፈስ ይመጣል። ሰውዬ እኮ ምንም አልተናገረም፣ ይነቀንቃል። ገና መቃኘት ሲጀምር ይወርሃል። ለምን? ጸጋው ነው፣ ስጦታው ነው፣ እግዚአብሔር ሰጥቶታል። ከዛ በኋላ መዘመር ሲጀምር ከራስ እስከ እግር ድረስ የእግዚአብሔር መንፈስ ይወርሃል። መልእክቱ አንተ ጋር ያገኛል፣ ያገኛል። አድራሻ አለው። በአድራሻ ወደ አንተ ይመጣል። ጉዳዩ የጸጋ ጉዳይ ነው። እግዚአብሔር በዚህ ጸጋ ብዙ ትውልድን ያስነሳልን። አጨብጭባችሁ አሜን በሉ አንድ ጊዜ። አሜን ሃሌሉያ። እስኪ አሜን በሉ አንድ ጊዜ።
እኔ ወርጄ አሁን ዳኒ ጊታር ይዞ ጋር ስቆም እኔ አሁን እዛ ጋር ቁጭ ብዬ ነፍስ አይቀርልኝም አለ ጸጋ በላዩ ላይ። ገና ማለት ሲጀምር እዚህ ውስጤ ይላል።
ራፓና ማጋዳዳ ባጋስ። በጠላት ላይ ዘምራለሁ፣ በክፉ ላይ ዘምር፣ በበሽታ ላይ ዘምራለሁ፣ አትችልም በሚለኝ ነገር ላይ ዘምራለሁ። አሜን። ጠላት ባዘጋጀው ወጥመድ ላይ ቆሜ ዘምራለሁ። በቀሪ ዘመኔ ላይ ዘምራለሁ። የጸጋ ቅባት ዛሬ ይውረድባችሁ። የምትካፈሉ ሰዎች አላችሁ፣ ይውረድባችሁ። እስኪ አሜን በሉ። ሃሌሉያ። አሜን በሉ። ሃሌሉያ።
አላያችሁም? ቅድም የዘመሩ ዘማሪዎች እዚህ ጋር መንፈስ በላዩ ላይ ስመጣ እያለች ስትዘምር እንቅስቃሴው ራሷ የሚያምረው ጸጋ በላዩ ላይ ስላለ ነው።
በመንፈስ ስለምዘምር፣ በኃይል ስለምዘምር፣ ውስጧ ጸጋና ቅባት ስላለ የሆነ ነገር እየመጣ ነው። እናንተ ሰዎች በእርግጥ እኔ ነግራችኋለሁ፣ በጌታ በኢየሱስ ስም እግዚአብሔር ወደዚህ ቤተ ክርስቲያን እየመጣ ነው አለ። ከክብር ወደ ክብር፣ ከኃይል ወደ ኃይል የተለየ ሞገስ በላችሁ ላይ ይመጣል። ያመነ ጮኾ አሜን ይበል ዛሬ። እስኪ ጸጋ በሉ አንድ ጊዜ፣ ይሁንላችሁ። አሜን በሉ አንድ ጊዜ። ጸጋ አይኮረጅም። ጸጋን ትሞላለህ እንጂ
ጸጋን ትካፈላለህ እንጂ፣ ጸጋን ትቀበላለህ እንጂ አትኮርጀውም። የማይኮረጅ አገልግሎት የወንጌል አገልግሎት ነው። የማይኮረጅ አገልግሎት የጸጋ አገልግሎት ነው። የጸጋ አገልግሎት ሊኮረጅ አይችልም። እግዚአብሔር አምላክ በእያንዳንዳቸው ላይ የሚደመጡበት፣ የሚሰሩበት ጸጋን በላያቸው ላይ አስቀመጠ ይላል። የጸጋ ስጦታ ነው ቤተ ክርስቲያንን ያሳምራት። የክርስቶስ ሙሽሪት እንድታምር ያደረጋት። ለስከደበጃና ማግራዲያ በተለያዩ ልጆቹ ላይ ያፈሰሰ ጸጋ፣ የጸሎት ጸጋ፣ የማስተማር ጸጋ፣ የስብከት ጸጋ፣ የዝማሬ ጸጋ፣ የመምራት ጸጋ በቤቱ ላይ አፈሰሰና የገሃነመ ደጆች እንዳይችሏት ባለስልጣን አደረጋት። ይህ ጸጋ እስካለ ድረስ እባቡ አይሰራም። አሜን በሉስ እስኪ፣ አሜን፣ ሃሌሉያ። ኃይል በሉ፣ ጩኹና አንድ ጊዜ ኃይል በሉ፣ ሃሌሉያ። ኃይል ነበረባቸው ይላል በእያንዳንዳቸው ላይ። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል፣ በምን እንደሚገልጸው እኔ አላውቅም። በታላቅ ኃይል ማለት ታይቶ የማይታወቅ ኃይል ያልፍ ነበር። ቦንኬ ወደ ኢትዮጵያ ሲመጣ በጣም የሚገርም ኃይል አየ ነው። ገና ሃሌሉያ ስል አጋንንቶች መጮህ ጀምረዋል። ወገኖች፣ የእኛም እኮ ሃሌሉያ እንላለን። የዚህ ሰውዬ ግን ሃሌሉያ የተለየ ነው። ሃሌሉያ ስል መናፍስቶች እዛ ጋር መልስ መስጠት ይጀምራሉ፣ ማልቀስ ይጀምራሉ፣ መንጫጫት ይጀምራሉ፣ እውር መብራት ይጀምራል፣ መዝላት ይጀምራሉ። ጸጋ ነው። እስኪ ጸጋ በሉ እስኪ። ይህ ጸጋ ላንተም ላንቺም ይሁን ተባባሉ እስኪ። አረጀው የምትሉ ትኖሩ ይሆናል። እግዚአብሔር በመጨረሻ ዘመን ላይ ክብር ያመጣባችኋል። ማነው አሜን የሚል ዛሬስ? ድገሙና እስኪ አሜን በሉ። ሃሌሉያ። ሃሌሉያ ስል ይወራል። ስቴዲየሙ ሁሉ መናወጥ ይጀምራል። የጸጋ ጉዳይ ነው። ኃይል ሲመጣ ጸጋን ይዞ ይመጣል። የማይኮረጅ ጸጋን ይዞ ይመጣል። እግዚአብሔር አምላኬ የተመሰገነ ይሁን። በሌላ ስፍራ የእግዚአብሔር ቃል የሚናገረው የሐዋርያት ሥራ ምዕራፍ 6 ላይ ስትመለከቱ፣ ምዕራፍ 6 ላይ ስታዩ ከመጀመሪያ ዲያቆናት መካከል ቁጥር 8 እስጢፋኖስ ስታዩ፣ እስጢፋኖስም ይላል፣ ምዕራፍ 6 ቁጥር 8፣ እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ታላቅ ምልክት ያደርግ ነበር ይላል። እደግማለሁ። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክት ያደርግ ነበር። ደግሞ እንደውም ቁጥር 10 ላይ ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም። አንድ እስጢፋኖስ ሺዎችን ሲያንቀጠቅጥ ታያላችሁ። ምንድነው ምስጢሩ? ኃይል በላዩ ላይ ነበር። ጸጋ በላዩ ላይ ነበር። ቤተ ክርስቲያን ጸጋ አልባ አይደለችም። ቤተ ክርስቲያን በጸጋ የተሞላች የክርስቶስ አካል ነች። የሚገርመው ነገር ያ ብቻ አይደለም። እንደውም ቁጥር 15 ላይ በሸንጎ የተቀመጡ ሁሉ ትኩር ብሎ ሲመለከቱ እንደ መልአክ ፊት ሆኖ ፊቱን አዩት ይላል። አንደኛ ጸጋ በላዩ ላይ ነበር። ሁለተኛ የሚናገርበት የነበረ ጥበብ ሊመልስ የቻለ የለም። ሶስተኛ ፊቱ ሲያዩ ሰውዬ እንደ መልአክ ተቀይሯል። እግዚአብሔር ይችላል። ተረት ነው ማውራው? ተረት ነው ወይ ማውራው? እግዚአብሔር ይችላል። ምን እጁን ያንሳል? ይችላል። እግዚአብሔር በዘመን መስራት ይችላል። በአንተ ዘመን መስራት ይችላል። ኢየሱስ ትላንትም ዛሬም እስከ ለዘላለም ያው ነው። ይሰራል ወይ? ይሰራል ወይ? ይሰራል ወይ? ያደርጋል ወይ? 100% ዘንድሮም እግዚአብሔር ይሰራል። አሜን በሉ። ማነው አሜን የሚል ዛሬስ? ጸጋ ነበረበት። የሚናገርበት ጥበብ የተለየ ነው። ፊቱ ሲያዩ ማየት አቃታቸው። ልክ ሙሴ ከሲና ተራራ ሲወርድ ሌሎች ማየት እንዳልቻሉ በፊቱ ላይ የነበረ ብርሃን የተለየ ስለሆነ ማንም ወደ እሱ ማየት አልቻለም። ጸጋ ማለት እሱ ነው። ይለውጣል እግዚአብሔር ኃይል፣ ይቀይራል እግዚአብሔር ኃይል። ሬቫሃንታስ ከሜዲያ አሜን ነው ወይ? ይለውጣል እግዚአብሔር አምላክ። ጎሮሮን ይለውጣል፣ ሁኔታን ይለውጣል፣ አካሄድን ይለውጣል፣ መልእክትን ይለውጣል። የእግዚአብሔር መንፈስ ይመጣና ያለብስሃል። ኃይል ነበረ።
ወደዚህ ኃይል እንምጣ እያልኳችሁ ነው። ምንድነው መልእክት ካላችሁ፣ ወደዚህ ኃይል እንምጣ፣ ይህን ኃይል እንጠማ፣ ይህን ኃይል እንፈልግ። ሌላ ነገሮችን አስቀምጠን ይህንን ቅባት እንፈልግ፣ ይህን ጸጋ እንፈልግ። የሐዋርያት ዘመን የነበረው ውበቱ በእኛ መካከል እንዲሆን በፊቱ እንውደቅ፣ ራሳችንን እናስገዛ፣ እንጠማ፣ እንራብ። አለዛ አንችልም። እህቶችና ወንድሞች፣ አለዛ አንችልም። ሰዎች ድነው እንዲቀሩ የሚያደርግ የሆነ ኃይል መታየት አለበት። በሽተኞቻችን መፈወስ አለባቸው። አሜን በሉ። ዛሬስ ማነው አሜን የሚል ዛሬ? ያለ ጊዜያቸው የሚገላቸው በሽታ ዛሬ በዚህ ጸጋ በኢየሱስ ስም የፈረሰ ይሁን። አሜን በሉ። አሜን ትላላችሁ ወይ ዛሬ? አሜን ትላላችሁ ወገኖች? ያለ ጊዜያቸው እንዲሞቱ የሚያደርግ የደዌ ኃይል፣ የበሽታ ኃይል፣ የእርግማን ኃይል፣ በዘር የሚተላለፍ በመስቀሉ ኃይል የተደፋ ይሁን። ከኔ ጋር ተስማማና አሜን በል። ዛሬስ በኢየሱስ ስም የፈረሰ ይሁን። ይፍረስ በጌታ በኢየሱስ ስም። መንግስቱ የፈረሰ ይሁን። አደጋ ጣይ መንፈስ የተገለበጠ ይሁን። ሰዎች በመኪና አደጋ እንዲሞቱ፣ ሰዎች ራሳቸውን እንዲያጠፉ የሚያደርግ የዘንዶ መንፈስ በዚህ ጸጋ መንግስቱ የጨለመ ይሁና፣ ኃይሉ የተገለበጠ ይሁን። የቤተ ክርስቲያንን ጸሎት የሚሰማ አምላክ አለ በዚህ ቦታ ላይ። አይጓስ ከደመጀን ሂላቦራ በዙሪያችሁ የእሳት ቅጥር ይሆን ዘንድ፣ አምላኬ እረኛችሁ ይሆን ዘንድ፣ በእናንተ ፊት የወጣ የጨለማ ኃይል ቀድሞ የተደፋ ይሁን፣ ቀድሞ የታረደ ይሁን። ትሞታለህ የሚል እግዚአብሔር ገሎ አስከሬኑን ያሳይ። ሮስ ካማሃታና ማግራባታና ማዲያ እንዲህ አይነት ቃል ተናግሬ አላቅም። ትሞታለህ የሚል፣ ትጠፋለህ የሚልሽ፣ አትዘልቅም የሚል፣ አትቆምም የሚል፣ አትወርስም የሚል በላችሁ ላይ የሚያሟርት በማለዳ ላይ አስከሬኑን ታዩ ዘንድ እግዚአብሔር ኃይል በላችሁ ላይ ያምጣ። እስራኤላኖች የጠላቶቻቸውን አስከሬን በባህር ዳር እንዳዩ ረስከ ፔና። ሃሌሉያ! አረ ሃሌሉያ! ገዳዮቻችሁን የሚገል የእግዚአብሔር ጥበቃ በላችሁ ላይ ይብዛ። አሜን ብለህ ውሰድ። በጌታ በኢየሱስ ክርስቶስ ስም እነሆ ለቤቲ መዳን ይሁንልህ፣ ለልጆች መዳን ይሁንልህ፣ ለትዳሪ መዳን ይሁንልህ፣ ለዘሪ መዳን ይሁንልህ። ረጅም ዕድሜን የሚያጠግብ የሰራዊት ጌታ እግዚአብሔር በማደራ ያለምልማችሁ፣ ጸጋውን ያብዛላችሁ። ያለ ጊዜ የሚገል፣ ያለ ጊዜ በካንሰር የሚገል፣ ያለ ጊዜ በሽታን የሚጥል፣ ያለ ጊዜ ከሰው በታች የሚያደርግ፣ ያለ ጊዜ አልጋ ላይ የሚያስቀር፣ ሩጫን ሳትጨርስ ህልም ሳትፈጽም ሊቀድም የሚወጣ ረጋሚ መናፍስቶች፣ ገዳይ አውሬዎች የእስራኤል ቅዱስ ዛሬ ይገለብጠዋል፣ ይገለብጠዋል፣ ይገለብጠዋል።
አንድ ወንበር ብትሰጡን ደስ ይለኛል። እንግዲህ ወንበር ሁሉ ተሰፍተዋል። እዚህ ጋር አለ፣ እዚህ ጋር እስኪ yes ቶ በቃ ማናችሁም ቶ አይቻልም። ሼራ ባጋዳባስክ ዛሬ ሞኝ ነው ብትሉኝም ራሳችሁ ጉዳይ። እኔ ግን የአባቴን ስራ እሰራለሁ። የአባቴን ስራ ሰርቼ ያሳያችኋለሁ፣ ነግራችኋለሁ። ዛሬ በዚህ ሰዓት ነግራችኋለሁ። ያለ ጊዜ ሊገላችሁ፣ ያለ ጊዜ አደጋ የሚጥልባችሁ፣ ያለ ጊዜ በሽታ የሚያመጣባችሁ፣ ያለ ጊዜ መንገድ ላይ እንድትቀሩ የሚያደርግ፣ ያለ ጊዜ ተስፋ እንድትቆርጡ የሚያደርግ፣ ያለ ጊዜ አልጋ ላይ የሚያስቀራችሁ የጠላት መንፈስ፣ የእርግማን መንፈስ፣ የጥፋት መንፈስ፣ የቅናት መንፈስ፣ የሰው አመፀኛ፣ የጥልቁ አመፀኛ አይናችሁ እያየ፣ ጠላታችሁ እያየ ሊቀድማችሁ የወጣ፣ ሊያስቀራችሁ የወጣ በኢየሱስ ስም የተገለበጠ ይሁን። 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 ሄይ! በላዩ ላይ ትቆማለህ። በጠላት ላይ ትቆማለህ። በዚህ ዓመት ከዚህ ቀን ጀምሮ ድምፅ ስጠን በጌታ ስም። ከዚህ ሰዓት ጀምሮ፣ በዚህ ዓመት ከዚህ ደቂቃ ጀምሮ በጌታ በኢየሱስ ስም የሚፈታተናችሁ፣ የሚያስለቅሳችሁ፣ የሚያስጨንቃችሁ፣ የሚወተውታችሁ በላዩ ላይ ትቆማላችሁ።
በላዩ ላይ ትቆማላችሁ። በላዩ ላይ ትቆማላችሁ። በላዩ ላይ ትቆማላችሁ። ጠላት ወደቀ። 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 እስኪ አሜን በሉኝ። አሜን በሉኝ። የኔ ወንድም፣ የኔ መልእክት ያለው በድምፅ ውስጥ ነው። ድምፅ ስጡኝ ባካችሁ። ራስ ከዲና ማዲያ መልእክቴ ያለ በድምፅ ውስጥ ነው። እነግራችኋለሁ ዛሬ ልጆቻችሁን የሚያጣምም፣ ልጆቻችሁን ይኸውላችሁ እያጠመደ የሚያስለቅሳችሁ በኢየሱስ ስም ዛሬ ተገለበጠ፣ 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 ተገለበጠ። ሮባባስ ከማዲያ ረስከደበጀነ ሜግሬዲያ አልጋ ላይ እንድትቀር፣ ልጅ እንዳትወልዱ መካን የሚያደርግ፣ በዘር የሚተላለፍ የጠላት ኃይል፣ አእምሯችሁን ከእግዚአብሔር እምነት የሚያስቀር የጠላት ጉልበት እነግራችኋለሁ። ከየትኛውም አቅጣጫ የወጣ የጠላት አሰራር፣ የመካንነት መንፈስ፣ የHIV መንፈስ በሽታ፣ የካንሰር በሽታ፣ የምታይ የማይታይ በሽታ በኢየሱስ ስም ዛሬ ተገለበጠ፣ ተገለበጠ፣ ይገልበጥ። አሜን በሉ። ጩኹና እስኪ አሜን በሉ። አንድ ጊዜ ለጌታ ክብር አምጡና ቁጭ በሉ። ሃሌሉያ። ቁጭ በሉ። ፓስተርዬ፣ እኔ መቼስ አንተን ማዘዝ አልችልም። እኔ ታላቄ ልሁን፣ አንተ ታላቄ ትሁን፣ እሱ በኋላ እንነጋገራለን። በእድሜ ማለቴ ነው። ግን እንደ ቤተ ክርስቲያን አንተ እረኛዬ ነህ፣ ላዝህ አልችልም። ቢያንስ ለአንድ ወር ይሄ ወንበር እዚሁ ተገልብጦ ይታይ፣ እዚሁ ተገልብጦ። አሜን ትላላችሁ ወይ? እርግጠኛ ነኝ ሰዎች ይሄንን ወንበር ሲያዩ የነሱ ነገር ጠላት ሊያሰናክል የወጣው እግዚአብሔር እንደገለበጠ ያዩታል። ማነው አሜን የሚል ዛሬ? በሽታ ተገለበጠ። አንተ እርግማኔ ተገለበጠ። በጌት ደዌ ተገለበጠ። እስኪ አሜን፣ እስኪ አሜን። ጠላቴ ይወድቃል፣ እኔ እነሳለሁ በሉ። ጩኹና እስኪ በክርስቶስ ኢየሱስ በሉ። ጠላቴ ይወድቃል በሉስ፣ ወደቀ በሉስ፣ እኔ እነሳለሁ በሉ። በክብር እነሳለሁ በሉ። በኃይል እነሳለሁ በሉ። በሞገስ እነሳለሁ በሉ። በጸጋ እነሳለሁ በሉ። እስኪ አሜን አንድ ጊዜ አሜን። ሃሌሉያ። ኃይል ሲመጣ ይሄ ነው የሚሆነው። ሞኝ ነው በሉ። እሱ በሞኝነት ነው የሚሰራው። ላመናችሁ ደግሞ እመኑ። የኔ ነገር ዛሬ ይሄ ነው በሉ። ዠግራ ቅባት እንዳይመጣ አንቆ ያዘ። ጸጋ እንዳይመጣ አንቆ ያዘ። ያደረቀ ጠላት ዛሬ በኢየሱስ ስም ተገለበጠ። በኢየሱስ ስም ተገለበጠ። በኢየሱስ ስም ተገለበጠ። በኢየሱስ ስም ተገለበጠ። በኢየሱስ ስም ተገለበጠ ዛሬ። እስኪ ኃይል በሉ ጩኹና፣ ኃይል በሉ እንደገናስ። የኃይል ዘመን ነው ይህ ዘመን። የቴክኒክ አይደለም፣ የኃይል። ማን ነው አሜን የሚል ዛሬስ? የዘዴ አይደለም፣ የኃይል። አሜን አሜን ትላላችሁ ወይ? ማን ነው አሜን የሚል ዛሬስ? ዤግራስ ከፔነ ሂላቦራ ሌባስ ኮመግሪቫን ቶፓና ላባስ የማይጠፋ እሳት በእናንተ ላይ ይነዳል። አግሮስ ከደመጀንያ በልሳን እየጸለያችሁ ትወጣላችሁ፣ ትገባላችሁ። ነገራችሁ ይሳካል። ነገራችሁ ይሳካል። ጤናችሁ ይመለሳል። ማነው አሜን የሚል ዛሬ? ተምችና ኩብኩባ የበላበት ዘመን ያበቃና እግዚአብሔር የበረከት ዘመን ያደርጋል። የፍሬ ዘመን ያደርጋል። የክብር ዘመን ያደርጋል። የኃይል ዘመን ያደርጋል። ማነው ጮኾ አሜን የሚል ዛሬ? እስኪ አሜን ሃሌሉያ።
ሮሶክሮባሃንታና ማገየደ በግራቫንስ ዤጋዳ ካፓና ማግራቫስ ካማዲያ። አንደኛ ቆሮንቶስ ምዕራፍ 2 ላይ ልሂድና ሁለት ጥቅስ አንብቤ ልጸልይ። አንደኛ ቆሮንቶስ ምዕራፍ 2። ወገኖቼ ወይ ኃይላችን የእግዚአብሔር ቃል ነው። ኃይላችን የእግዚአብሔር ቃል ነው። ሃሌሉያ። ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 2፣ አንደኛ ቆሮንቶስ ምዕራፍ 2፣ ምዕራፍ 2። ኃይላችን የእግዚአብሔር ቃል ነው። እስኪ ኃይሌ በሉ ጩና፣ እስኪ ከእግዚአብሔር ነው በሉ አንድ ጊዜ። ኃይልን በሚሰጠኝ በሉ ጩና፣ ሁሉን እችላለሁ በሉ እስኪ። ኃይልን በሚሰጠኝ ሁሉን እስኪ እችላለሁ በሉ። ዛሬ ያለመቻል መንፈስ ከላይ ላይ ይመታ። አረ በኢየሱስ ስም ይመታ። ትህትናን የሚመስል ግን እርግማን ያለበት በጌታ በኢየሱስ ስም አለመቻል ከላያችሁ ላይ ይመታ። አለመዝለቅ ከላያችሁ ላይ ይመታ። የጀመራችሁን አለመጨረስ ዛሬ ከላያችሁ ላይ ይመታ። የነካችሁ የተባረከ እንዲሆን፣ የጀመራችሁ የምትጨርሱ እንድትሆኑ የእግዚአብሔር መንፈስ በላያችሁ ላይ ይውረድ። ጳውሎስ እንደዚህ ይላል። የእግዚአብሔር ሰው እንደዚህ ብሎ ይናገራል። እኔም ወንድማችሁ ይላል ቁጥር 1፣ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና፣ እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም። እያባበልኳችሁ አልመጣሁም። ተረት እየነገርኳችሁ አልመጣሁም። በጥሩ sound ለጆሯችሁ በሚመች ትረካ እየተረኩ አልመጣሁም። የመጣሁት መንፈስንና ኃይልን በመግለጥ ከክርስቶስ ኢየሱስ በስተቀር ማንም ጌታ እንዳልሆነ ላለመናገር ቆርጬ ነው መጣሁት። ኢየሱስ ብቻ ጌታ እንደሆነ፣ ኢየሱስ ብቻ አዳኝ እንደሆነ በመካከላችሁ ሳገለግል በራሴ ጥበብ ብልጫ አልመጣሁም። መንፈስና ኃይልን ገልጬ ነው መጣሁት። ስብከቴም ትምህርቴም መንፈስንና ኃይልን በመግለጥ ነበር ይላል ጳውሎስ። ይሄ ነው የሚያስፈልገን። በቃ ይሄ ለቤተ ክርስቲያን ያስፈልጋል። ሀብታችን ይሄ ነው። ትልቁ ሀብታችን ይሄ ነው። ጴጥሮስ የተናገረ ብርና ወርቅ የለኝም፣ ይህን ያለኝ እሰጣለሁ፣ በናዝሬቱ በኢየሱስ ተመላለስ ብሎ ሽባን ያስነሳበት ያ ቅባት ዛሬ በላያችሁ ላይ ይውረድ። ዛሬ በእኛ ላይ ይውረድ። አሜን ነው። በቤቱ ላይ ዛሬ ይውረድ። እህቶቼና በተቻለ መጠን ወደዚህ ጸጋ መምጣት አለብን። እንዳልኳችሁ ሁላችንም አንድ አይነት አገልግሎት ላይኖረን ይችላል። አንዳንዶቻችን አስተማሪዎች ነን፣ በዛው እናስተምራለን። አንዳንዶቻችን መጋቦች ነን፣ እንመግባለን። አንዳንዶቻችን ነቢያቶች ነን፣ እንተነብያለን። አንዳንዳችን የፈውስ አገልጋዮች ነን፣ እንቀጥላለን። ሁሉም ተቀናጅቶ ለክርስቶስ ክብር ስለሚያመጣ አካሉንም ስለሚያንጽ፣ ነገር ግን በእያንዳንዳችን ውስጥ ግን መሆን ያለበት አለ። በአስተማሪውም፣ በሰባኪም፣ በሐዋርያውም፣ በነቢይም፣ በየትኛውም አገልጋይ አምስቱ office ኦች ውስጥ ሊቀመጥ ሊኖር የሚገባ ኃይል የሚባል፣ እስኪ ጩኹና ኃይል በሉ አንድ ጊዜ። ድገሙና እስኪ ኃይል በሉ አንድ ጊዜ። ኃይል መኖር አለበት። በእያንዳንዳችን ውስጥ ኃይል መኖር አለበት። ያለዛ ምን መስራት እንችላለን? ምን አቅም አለን እኛ? የእግዚአብሔርን መንግስት ለማስፋፋት ብቸኛ መንገዱ ኃይል ነው። ጳውሎስ እንደተጠቀመ እኔ በዚህ ነው አለ። እምነታችሁ ደግሞ በእኔ ሳይሆን በሱ እንዲሆን፣ በማን እንዲሆን? በክርስቶስ እንዲሆን። አንዳንድ ጊዜ ሰዎች በዚህ ዘመን የምሰብኩት እኔን እመነኝ እኔን ይላል። አንተን ምን አድርጌ ነው ማምን? ለምን ነው ማምን? ምን ስለሆንክ ነው አንተን ማምን? ምክንያቱ ሰው ነህ። በቃ ክረምትና በጋን አንዴ ይሞቃል፣ አንዴ ይበርዳል፣ አንዴ ታገኛለህ፣ አንዴ ታጣለህ፣ አንዴ ትነሳለህ፣ አንዴ ትወድቃለህ። እንዴት ነው አንተን ማምን? የማይወድቅ አለ፣ የማይለወጥ አለ። አንዴ ፊት ይበራል፣ አንዴ ፊት ይጨማደዳል። እኔ ስንቱ ነው የምሆነው? ጣባ ስቀያይር አልውልም። አንድ አለ የማምነው፣ አልፋ ኦሜጋ፣ የመጀመሪያ የመጨረሻ። ለሱ ክብር አምጡ። በጌታ ለምናችኋለሁ። አጨብጭቡናስ ለሱ ክብር አምጡ። የማይለወጥ እምነታችሁ በእግዚአብሔር እንዲሆን እንጂ የኔ ኃይል ቢገለጥ አለ መንፈስ ቢመጣ አለ የእናንተ እምነት በክርስቶስ እንዲሆን ነው አለ። በእኔ አይደል፣ በእሱ እንዲሆን ነው አለ። መጽሐፍን አስቀምጥና እኔ ነኝ ስማኝ የሚል ትውልድ መጥቷል። No, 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 no። መጽሐፍ ያስቀመጥለት ነው የምንዋረደው። መጽሐፉ የበላይ ይሁን። ማነው አሜን የሚል ዛሬ? መጽሐፉ የበላይ በሆነበት ስፍራ የእግዚአብሔር ክብር አለ። አሜን። ክብር ለጌታ ኢየሱስ ይሁን። ኃይል ያስፈልገናል። ወደዚህ እንጠጋ። ጾማችን፣ ጸሎታችን ወደዛ ይሁን። ለዚህ ነው አብያተ ክርስቲያናትን ያስፋፋ ጳውሎስ። ስታሰር ኃይል አለው፣ ስራብ ኃይል አለው፣ ስታመም ኃይል አለው። ብቸኛ ሰው ናል ልቆም አልቻለም። ሰው ቢያስሩት ኃይለኛ፣ ቢገርፉት ኃይለኛ፣ ሰውነቱ ብታይ ደካማ ነው፣ ንግግሩ ግን ኃይለኛ ነው አሉ። እንደው ጭራሹ ከአፉ የሚወጣ የተለየ ዋን የሚወስን እሱ ነው ወንድም፣ ድንኳኑ አይደለም። ከአፉ የሚወጣ ነው የሚወስነው። የተሸከምከው መልእክት ነው የሚወስነው። ርዝመቴ አይደለም፣ እጥረቴ አይደለም፣ ውፍረቴ አይደለም፣ ሌላ ከአፉ የሚወጣ ነገር ወሳኝ ነው። ሃሌሉያ። አምላኬ እግዚአብሔር ዛሬ ነግራችኋለሁ፣ እህቶቼና ወንድሞቼ፣ የሆነ ውበት ያልብሳችሁ፣ የሰማይ ውበት ያልብሳችሁ፣ የሰማይ ጸጋ በላችሁ ላይ ይምጣ። ጮኻችሁ እንደገና አሜን በሉ። አንደኛ ተሰሎንቄ ምዕራፍ 1 የመጨረሻ ጥቅስ። አንደኛ ተሰሎንቄ ምዕራፍ 1፣ ምዕራፍ 1 እንደዚህ ይላል፣ ቁጥር 5፣ ወንጌላችን ይላል፣ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርኩ ታውቃላችሁ። ወንጌላችን ይላል ጳውሎስ በኃይል፣ በመንፈስ ቅዱስ ኃይል፣ በብዙ መረዳት እንጂ በቃል ብቻ ዝም ብሎ ተነቦ የሚከድ አይደለም አለ። ይነበባል፣ ታሪክም አብሮ ይነበባል፣ ይነበባል። እግዚአብሔር አምላክ ሕይወትን ይመረምረዋል። አሜን በሉስ። ይቀይራል፣ ይሰራል፣ እንደገና ይሰራል። አሜን። መኪና ገራጅ ገብቶ እንደገና ታድሳ እንደምትወጣ፣ ዘይት ቀይራ እንደምትወጣ፣ አንዳንድ መለዋወጫ ቀይራ እንደምትወጣ፣ ኃይል ቀይራ እንደምትወጣ፣ የእግዚአብሔር ቃል ላይ በላይ ላይ ሲመጣ አንድ የተፈታቱ ብሎኖች መጥበቅ ይጀምራሉ። አሜን በለስ። ማን ነው አሜን የሚለው ዛሬስ? አሜን ትላላችሁ ወገኖቼ። አይናችሁ ማየት ይጀምራል፣ ጆሮአችሁ መስማት ይጀምራል። ለመሄድ አቅም አለኝ ትላላችሁ። በኢየሩሳሌም ከተማ ቆዩ። ለምን? ኃይል እስክትለብሱ